ደስ ሲል።
ነጋ።
ኩኩ መጣው መጣው፣ ጨርሻለሁ።
ተነሳች።
ዛሬ በጣም ደስ ብሎኛል። ምክንያቱም ጓደኞቼ፣ እኔ እና ቤተሰቦቼ ደግነትን የሚጠቅም የበጎ ስራ ልንሰራ ነው። ያለንን የአቅማችንን የቻልነውን ያለ ሰዎች ስጦታ ልንሰጥ ነው። ደስ ይላል።
ኢትዮጲስ፣ እነዚህ ሁላ መጽሐፎችን ለምንድን ነው ያመጣሻቸው?
ዛሬ በዓል ስለሆነ።
በዓል?
አዎ፣ ዛሬ በዓል ስለሆነ እነዚህን መጽሐፎች ለጓደኞቼ እሰጣቸዋለሁ። እነሱን ደስ ሲላቸው እኔም በጣም ደስ ይለኛል።
ደስታን ከሰዎች ጋር መካፈል በጣም በጣም ደስ ይላል። ምግቤ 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 ብሰይልኝ ብሰይልኝ፣ አነባበሮ አለኝ፣ ዳቦ አለኝ። በጣም ብዙ ምግብ እየሰራው ነው።
እንዴ አንድዬ!
ወይዬ ኢትዮጲስዬ።
ሰርተሽ ጨረሽ እንዴ?
ኢትዮጲስዬ ሰርቼ ጨረስኩኝ። በጣም ብዙ ምግብ ነው የሰራሁት። በጣም ደስ ብሎኛል።
መዓዛው እንዴት ደስ ይላል መሰለኝ።
እንዴት የሚጣፍጥ ምግብ መሰለሽ የሰራሁት ኢትዮጲስዬ። ቆይ አቀምስሻለሁ። እንዲያውም
ቆይ አንዴ አምኖናልን አባባ መልካሙን ቡቻቻን አይቼ ልምጣ።
አረ ኢትዮጲስዬ ቆይ ቆይ በእናትህ።
መጣሁ አንዴ።
ጓደኛዬ ጋቢው አርጅቶበታል። እናም እችን እስቲ ጥፍ አድርጌ ልላክለት።
እንዴ አባባ መልካሙ እየተዘጋጁ ነው?
አዎ፣ ጫማና ልብስም ገዝቼለታለሁ። ጋቢው ትንሽ ስላረጀችብኝ እችን ጋቢ በስጦታም ላክልለት ፈልጌ ነው።
በጣም ደስ ይላል።
1 2 3 4 5 9 አይደለም። 1 2 3 4 5 6 9 10 አይደለም። እሺ በዛ። 1 2 3 4 5 6 7 9። 1 2 3 4 5 6 7 8 12።
ምን እየሰራ ነው?
እንዲህ አምኖናል። አንተ አልተዘጋጀህም እንዴ?
ምንድን?
እንዴ አንድነት ምግብ እየሰራች ነው። ኢትዮጵስ መጽሐፍ ተዘጋጅታለች።
እኔም ተዘጋጅቻለሁ። ይኸውልህ እችን ጫማና ልብስ ለጓደኛዬ ለመስጠት ስጦታ ተዘጋጅቻለሁ።
እኔ ግን ምንም አላዘጋጀውም።
አሁን ማዘጋጀት ትችላለህ።
እንዴ አሁን ማን እሱን ይጠብቃል? ረፍዷል። አንድነትም ወጡን አዘጋጅታለች። እኛም ልብሱን ለመስጠት ተዘጋጅተናል። እሱን ማን ይጠብቃል አሁን?
ደስ ሲል ዛሬ ጣፋጭ ምግብ ነው የሰራሁት።
አንድነት።
አቤት አምኖናል።
ዛሬ ብዙ ምግብ ነው የሰራሽው።
አዎ ዛሬ ከወትሮ በተለየ በጣም ብዙ ምግብ ሰርቻለሁ።
ለምን?
ምክንያቱም ዛሬ በዓል አይደለ? እንግዲህ ይህን ሁሉ ምግብ ሰርተን ከሰዎች ጋር ተካፍለን ስንበላ በበዓል የበለጠ ደስ እንዲለን ነው።
እየሰራ ነው?
ኢትዮጲስዬ፣ ለበዓል የምሰጠውን ስጦታ እየተዘጋጀው ነው።
እየጨረስክ ነው?
አዎ ጨርሻለሁ ኢትዮጲስዬ።
ለካ ሁሉንም ነገሬን ባለፈው ሰጥቼ ጨርሻለሁ። አሁን የምሰጠው ምንም ነገር የለኝም ማለት ነው።
ቡቻቻ አምኖናልን አይተኸዋል?
ከላይ ነው፣ እላይ ነው፣ እላይ ነው ያለው።
አምኖናል፣ ምን ሆነ ነው?
ምንም አልሆንኩም።
አምኖናል፣ ሳትደብቅ የሆንከውን ንገረኝ።
ቻቻ ደብተር አዘጋጅቷል። ጋሽ መልካሙ ደግሞ ጫማና ልብስ ገዝተዋል። አንድነት ደግሞ ወጥ አዘጋጅታለች። እኔ ግን ምንም የለኝም።
ምንም የለኝም?
አዎ።
አምኖናል፣ አንተ መስጠት የምትችለው ነገር አለ።
ይሄ የለኝም።
የለኝም አለህ እንጂ።
ይኸው ምንም የለኝም።
ና በጆሮ ልንገርህ።
እሱ ይሰጣል እንዴ?
እንደውም ያንተ ስጦታ ከሁላችንም ይበልጣል። ትልቁ ስጦታ ፍቅር ነው። ፈገግታ፣ ደስታን ከልብ ማካፈል እውነተኛ ደስታን ይሰጣል። አምኖናልዬ ደግሞ ታያለህ፣ ሁሉም በአንተ ስጦታ ደስ ይላቸዋል። ና እስቲ ልቀፍህ።
ስንወዳታለው ምትለውን እሰማለሁ።
ኢትዮጵያ ከፍቶኝ ነበር።
ወዬ።
አሁን ስታቅፊኝ ግን ደስ ብሎኛል።
ስንወዳታለው ምትለውን እሰማለሁ።
ሁላችሁም ተዘጋጅታችኋል?
ይኸው ሁላችንም ተዘጋጅተናል።
በጣም ደስ ይላል። እኔም አዘጋጅቼ
ተዘጋጅተናል፣ ተዘጋጅተናል።
ኢትዮጲስዬ
እሷም ተዘጋጅታለች።
እኔ ምንም ገንዘብ ሳላወጣ የምሰጠው ነገር አገኘው።
ምንድን ነው እሱ?
ምንድን ነው ታዲያ? ይዘውና እንየው።
አሁን እኮ አምጥቼዋለሁ።
አምኖናል ምንም ነገር አልያዝም። አውቆ ነው እየቀለደብን ነው።
አንተ ልጅ አውቀህ እያዘገየህን ነው ወደምንሄድበት ቦታ።
አሁን እኮ የቀልድ ሰዓት አይደለም አምኖናል።
እኔ እየቀለድኩ አይደለም።
እና ምንም ሳትይዝ ይዣለሁ ማለት ምን ይባላል?
ለእናንተም ለሁሉም የሚሆን ስጦታ ይዤ መጥቻለሁ።
አሁን ባዶ እጅህን ይዘህ ቆመህ ስጦታ ይዣለሁ ማለት ተገቢ ነው? ማሾፍ አይደለም ይሄ? በጣም የሚገርም ነገር ነው።
አምኖናል፣ ስጦታህን ለእኛም ስጠን፣ ከዛ ለሁሉም ትሰጣለህ።
ለሁላችሁም ስጦታ ልሰጣችሁ ነው። ተሰብስባችሁ ተቀመጡ።
እንዴ አንተ ልጅ ተው፣ እያሾፍክብን ነው።
ግድ የለም እንሰብሰብና ምን እንደሚሰጠን እናያለን።
ምን እሱ ሁሉ ነገር ላይ የተመራመረ ሙጥኝ ካለ መቼ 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 ይተዋል ብላችሁ ነው?
እስኪ እንየው ዛሬ።
ዘመንኛ ሁሌም ቢሆን ደስተኛ፣ ፍቅር ሰላም ይብዛ ሁሌም ከኛ ጋራ። ቤተሰብ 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 ነን እኛ። ቤተሰብ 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 ነን እኛ። እናት አለችኝ እኔ ፍቅር የምትሰጥ በጣም በጣም፣ አባት አለኝ እኔ የደስታችን ሚስጥር ሃሃሃ፣ አያቶችም አሉ ተረት ተረት የሚሉኝ የላም በረት፣ ወንድም እህት አሉኝ።
ይኸውና ለሁላችሁም የሚሆን ስጦታ።
ከሁሉም የሚቀድመው ፍቅርና አክብሮት ነው። በተጨማሪም የቻልነውን ብናካፍል ደግሞ የበለጠ ጥሩ ይሆናል። ነገር ግን ምንም የያዝነው ነገር ከሌለ ለመስጠት መጨነቅ የለብንም። ፍቅር ዋጋ የማይተመንለት ስጦታ ነው።
በቃ አምኖናል። በእውነት የሰጠህን ስጦታ አስደስቶናል። አሁን ከኛ ጋር ትሄድና ይህ የማያልቀውን ስጦታህን እየዞርን እንሰጣቸዋለን። ተነሱ፣ ተነሱ፣ ተነሱ።
አዎን ልክ ነው፣ ልክ ነው። ኑ እስቲ እንሂድ እንሂድ እንሂድ።
እንሂድ።
ቤተሰብ ነን እኛ።